የዱር እንስሳት እንዳፈጣጠራቸው የተለያየ ባህሪ ያላቸው። አብዛኞቹ የዱር እንስሳት ሊያጠቃቸው የመጣን እንጂ ከሜዳ ተነስተው ሰዎችን የማጥቃት ባህሪ የላቸውም። በተለምዶ ግን የማደን ባህሪ ያላቸውን የዱር እንስሳት ሰዎች አደገኛ እንደሆኑ አድርገው ያስባሉ። ብዙዎቻችንም ያደግነው አደገኛና አስፈሪ መሆናቸው ብቻ ሳይሆን አውሬ እየተባልን ነው። የዱር እንስሳት ግን የአውሬነት ባህሪ የላቸውም። አውሬ ሰይጣናዊ ድርጊት የሚፈጽም እንጂ ራሱን ከጥቃት ለመከላከል የሚደረግ ተግባር አይደለም። የዱር እንስሳት ሊያጠቃቸው የሄደን ሰው ሲያዩ aggressive ወይም እልህኛ ይሆናሉ እንጂ ካልተተናኮሏቸው ከሰው ጋር ተስማምተው የሚኖሩ ናቸው። ይህን ደግሞ ዛሬ ድረስ በሀገራችን የተለያዩ አካባቢ የምናስተውለው ተግባር ነው። በዛሬው የዱር ሕይወት ፕሮግራም የካፋ ማህበረሰብና የአንበሳን ትስስር እንቃኛለን። ሰላም ጤና ይስጥልን፣ እንደምንሰነበታችሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ ድርቤ መገርሳ በጋራ በመሆን ነው። በመግቢያችን ላይ እንዳነሳነው የዱር እንስሳ ሊያጠቃቸው የሄደን ሰው እንጂ ሰላማዊ ሰውን የመተናኮል ባህሪ የላቸውም። ግን በአስተዳደጋችን እንደ አንበሳ ያሉ የአዳኝነት ባህሪ ያላቸውን እንስሳት አደገኛ ተደርገው ስለተቀረጹብን ብዙዎች አንበሳ ሲያዩ ይርዳሉ፣ ይንቀጠቀጣሉ። አንበሳ ግን እንደሚባለው አይነት እንስሳ እንዳልሆነ ሌላው ቀርቶ ከብት እንኳን ሲበላባቸው ደስታ የሚሰማቸው መሆኑን ካፋዎች ይናገራሉ። አንበሳ በካፋ ማህበረሰብ ልዩ ክብር የሚሰጠው እንስሳ ነው። ይሄ ለዘመናት የዘለቀው ትስስር ዛሬም ድረስ ዘልቋል። ለመሆኑ የካፋ ማህበረሰብና የአንበሳ ግንኙነት ምን ይመስላል ስንል የጠየቅናቸው አቶ ወንድሙ ማሞ የካፋ ዞን የተፈጥሮ ሀብት ባለሙያ ናቸው።
አንበሳ በከፋ ማህበረሰብ ውስጥ ምናልባት ከፈጣሪ ቀጥሎ ትልቅ respection የሚሰጥ wildlife ነው፣ ዱር እንስሳ ነው። እውነት ለመናገር አንተ ተብሎ እንኳን አይጠራም፣ እርሳቸው ተብሎ ነው የሚጠራው አንበሳው እንጂ ነጠላ ጥሪ ለሱ አይሰጥም። ነጠላ ተብሎ ልክ አይደለም? ትክክል። እና እሱ ዶኖ ነው የሚባለው። ዶኖ ማለት ጌታ ማለት ነው። አሁን ያም ያክል እንትን ነው የሚሰጥ። ይሄ ማለት ከመፍራትም አይደለም። ሁለቱ መካከል ላይ respection አለ። አንዳንድ ጊዜ እንደውም ተረት ምን ያለ መሰለህ፣ አንበሳ ሲጠየቅ አንተ ማንን ትፈራለህ ቢባል አንበሳ ምንንም አይፈራም አይደል? ምንም አንድ አንበሳ የዝሆን መንጋ ውስጥ ይገባል አይደል? ይበትናል። የትኛውም ዱር ጎሽ መንጋ ውስጥ ገብቶ መበተን እንደሚችል ያውቃል። ያ ግን ቢያንስ የሰው ልጅ ህፃኑን ቢያይ ደነግጣለሁ ይላል። ህፃን የሰው ልጅ ህፃን፣ ይሄ በማህበረሰብ ውስጥ ህፃን የከፋ ልጅ አይደለም፣ የሰው ይሄ ሰብአዊ ፍጡር ህፃን እሱን ሳይ ነው የምደነግጠው እንጂ ከዛ ውጪ እዚች ምድር ላይ ነው የሚያስደነግጠኝ ምንም ነገር የለም ይባላል። እዚህ ውስጥ ከዛ ውጪ እንዳልከው የአንበሳ በከፋ ማህበረሰብ ውስጥ ትልቅ ሞገስ ያለው፣ ትልቅ grace ያለው፣ በባህላዊ የእምነት ስፍራዎች ሁሉ እንደ ተጋባዥ እንግዳ ሁሉ ነው የሚመጣው። አንተ ስለምትጋብዝ እንዳይመስልህ ይመጣል በራሱ። አሁን ሻካ የሚባል ትልቅ የባህላዊ እምነት ስፍራ ቦታዎች አሉ። አመታዊ የሱ occasion ስፍራ ወቅት አለው። ይመጣል። በአመት ዛሬ ይመጣል፣ ነገ ይመጣል ተብሎ ይጠበቃል። ይመጣል፣ እሱ ይመጣል፣ ሰንጋ ይሰጣል፣ ምን ይሰጣል፣ እሱን ይበላል። ይሄን ከዚህ ውጪ ደግሞ እሱ በመብላቱ ቅድም ወንድሜ እንዳለው እንስሳው በመብላቱ ማህበረሰብ እችን የምታክል ድንጋጤ የለውም። እንኳንም በላልን ነው ማለት፣ እንኳንም በላ ነው። ለምን ድርሻውን ነው የወሰደው ነው። በቃ የሱ ድርሻ ስለሆነ ነው የወሰደው እንጂ እኔን ስለፈለገ አይደለም ተብሎ ነው እንደተባለው። ከብት መንጋ ውስጥ እኮ አንበሳ መጥቶ ተኝቶ ይላል። ካልፈለገ ግን አይመታም። ከብት ይመታል ነው የሚባለው። እዚህ ይበላል እንደውም አይባልም። ከብት መታ ነው የሚባለው። እንደዛ መታ ከግጁ የጤንቶም በገት ከብት መታ ይባላል። መታ ሲባል ከሱ ጋር ጥለ ስለሚጣላም አይደለም፣ ስለፈለገ ይመጣል። ያ የተበላ ግለሰብ local community ውስጥ ማህበረሰብ ውስጥ ትልቅ እንደ እድለኛ ተደርጎም ሁሉ ይቆጠራል እውነት ለመናገር። እና ስለዚህ የአንበሳ ላይ ያለው ነገር እሱ ነው አንደኛ። ሌላው ደግሞ መሰለህ አንበሳ አይታማም በማህበረሰቡ። ሐሜት እጅግ በጣም አስፈሪ ነገር ነው። አንበሳን አማህ ማለት አይባልም። ምን ነው መሬት አቃጣሪ ናት ነው የምትባለው። ትነግራለች፣ ልብ አድርግ ነው የሚባል። ቤት ውስጥ ሆነ ያንሾካሾኮን ነገር አንበሳ የሆነ ቦታ ላይ ቢሆንም አንተ ስለሱ እያማህ መሆንን ያውቃል። ያለ ምክንያት እንዳይመስልህ በክፋት ብትናገር አትጠራጠር፣ ይመጣብሃል። እኔ ምሳሌ ገጠመን ነገር ልንገር። ውሹሽ ላይ አንድ ጎበዝ አዳኝ ነበሩ ይባላል ነበሩ። ቅርብ ጊዜ ዛሬ 4 ዓመት 3 ዓመት እነሱም እናውቃለን፣ ሁሉ ማህበረሰብ ውስጥ በደንብ ስለሚታወቅ ነው። እና አዳኝ ነው አንበሳ፣ እኔ ጋማውን ይዤ እንደ ፈረስ ጋልበዋለሁ፣ ምን አባቱ ቆሻሻ ምናምን ታረጋላችሁ ይላል። ማህበረሰቡ ነኖኖሽ ሀነቃይ አፍህን ያዝ፣ ተው፣ ልብ አድርግ፣ ሊመጣብህ የሚችለውን ነገር እኛ ኃላፊነት አንወስድም፣ ኧረ ግድ የለህም ምናምን ይልና በአጋጣሚ ሁለት ቤት ነበረው። ይሄን ነገር እየተናገረ ጉራ ሲነፋ ወጥቶ በጣም በሚገርም ነገር በር ላይ ነው የጠበቀው ሰውየው። ይኸው እንግዲህ እየዋሸሁ ከሆነ አርሶ አደር አጠገብ ያለና በር ላይ ጠብቆ ያደረገውን ጫማ ኮቴና እጅ ብቻ ጥሎ ነው ሄደው። እሱም ሙሉ ጭርስ አድርጎት ነው ሄደው። ልክ አይደለው? ትክክል ነው። ይሄ እንግዲህ በክፋት ስትናገር መሬት አቃጣሪ ናት ብሎ ማህበረሰቡ የሚናገሩ ምን ያህል አስፈሪ ነገር እንደሆነ። ከዛ ውጪ ደግሞ በፍቅር ስትቀርብ፣ sorry፣ በፍቅር ስትቀርብ እሱ አይደለም በመሀላቸው ከፍተህ ብትሄድ እሱ ላንተ መንገድ ሰጥቶ እንደው አንዳንድ ጊዜ መንገድ አለቅ ካለ ምንድን ነው የምታደርጉት ስትል ሳርን ቆርጥና ጎንበስ ብለን ይቅርታ እንጠይቀዋለን። ጎንበስ ብለን ሳር አጎንብሰን ሳር ጭንቅላታችን ተሸክመን ቀና ከማለታችን እሱ መንገድ ለቆልን ነው የምናየው። ይሄ የተለመደ practice ነው። ሳጃ ላይ የገጠመኝን ነገር ልንገርህ። ሳጃ የሚባል ቦታ አለ እዚህ ገዋታ ወረዳ ላይ፣ እኔ በአካል የገጠመኝ ማለት ነው። እና የሆነ nursery ነበረ፣ ግዙፍ የመንግስት የቡና ችግኝ ጣቢያ፣ እሱን govern እያረኩ ነበረና ያማሃ ሞተር ይዤ እሄዳለሁ። ያው እንግዲህ wild ነው እንግዲህ ከፋ ውስጥ ያው መንገድ ነው፣ ጫካ ነው። እና እዛ ሲሄድ ልክ sub-base መንገድ ገጠር ጥቁር አባይ የቆፍረው material ለማውረድ እዛ ላይ ነበረ። ዝናብ ዘንቦ አድሮ ጠዋት 4 ሰዓት አካባቢ ነበረና ልክ ፀሐይ ላይ ለከወቶ አራት ናቸው ተከማችተው አሉ። በእኔና በእነሱ መካከል ላይ እርግጠኛ ሆኜ እነግርሃለሁ 30 ሜትር ምናምን አይኑ ሞላም። ሞተር ይዘህ አንበሳ ፊት ለፊት ተጋፍጠህ ይታይህ ምን ልትሆን እንደምችል አይደለም። ቀበሮ እኮ ያስደነግጣል አይደለም። ስለዚህ ሞተሩ እንዳይጠፋብኝ ተጨንቄ በስንት ትግል ቆምኩኝ። ስለዚህ ጭራሽ መንገድ ላይ ወርዶ መጣ። እንደተባለው አንድ ባለ ጎፈር ነበረ፣ ሌሎች ሶስቱ ደግሞ ሴቶች ናቸው፣ ጎፈር የላቸውም። እና ወረዱ። ሴቷ ልትመጣ ሞክራለች፣ ወደ እኔ መታለች። እውነት ለመናገር ጭራ እያንቀሳቀሱ መጥተዋል። ግን ባለ ጎፈሩ እኮ መጥቶ መንገድ ነው የዘጋባት። መንገድ ዘግቶ ወደ ዝናብ አድሮ ነበረ፣ ጎርፍ ነገር አለ ወደ ቦይ በኩልና ወደዛ መንገድ ከፍቶ ከፍቶ መንገድ ዘጋና ከፈተልኝ። ስከፍትልኝ አንድ በባህል የሰማሁት ነገር አለ። በቃ መንገድ ከከፈተ እለፍ ማለቱ ነው። ስለዚህ መቀጠል ነው ያለብህ የሚል ነገር አለ። መንገድ ካልከፈተ ሌላ ነገር አለው። እንደተባሉ ሴት አንበሶች በእኛ ባህል ላይ በጣም harm እንትን ናቸው፣ ይሄ aggressive ናቸው፣ እንደ ብዙ አደገኞች ናቸው። እንዲሁም ብዙ ነገር የሚከላከለው ወንዱ አንበሳ ነው የሚባለው። ይሄ ማህበረሰቡ እንደዛም ያውቃል። እንደው ልትተናኮል ብትፈልግ ወንዱ አንበሳ ነው የሚከላከል ይባላል። ይሄም በአይኔ በትክክል አይቼዋለሁ። ከዛ በኋላ እሱን ሄድኩና ትንሽ ከሄድኩ በኋላ በሞተር ስፔክ በኋላ ዞር ብዬ ለማየትም አቅም አልነበረኝም። ዞር ብዬ ወደ ኋላ ሳይ ተመልሶ ወደ መንገድ ላይ ወጡ። ከወጡ በኋላ 100 ምናምን ሜትር ላይ ሁለት አርሶ አደሮች ጭራሮ ዱላ ይዘው ወደዚህ እየመጡ ነው። እንደውም ወደ አሁን አንበሳ ወደ አገኘሁበት አካባቢና ሞተር አቁሜ እናንተ ሀኖሽቴ ሀኖሽቴ እናንተ እናንተ ከኋላ አንበሳ ገጥሞኛል እባካችሁ አትሄዱ አልኩኝ። ኑዋ ሞለሽ ነው ቦጎሞቦች ካመበ አሉ። እኛን እነሱ ምን ያደርጋሉ? መንገዳቸው የቀና ይሁንላቸው እያሉ ቀጠሉ። እነሱ ወሬውን እየቀጠሉ ወደ አንበሶቹ። እኔ ከምር ነው የምነግርህ፣ ከሞተር ወርጄ በቃ ጉዟቸውን ነው በቃ የተከታተል። ለካ እኔ ነኝ የተጃጃልኩኝ። ማህበረሰቡ እኮ at least practice አድርጎታል። ምንም ከነሱ ጋር harm እንዳልሆነ ያውቁታልና ይሄም በትክክል እኔ የገጠመኝን ነገር አውቃለሁ። ሄዶ ወደ አንበሱ ወደ አለበት እንግዲህ አደንግጦ ወደ ኋላ እኮ አልተመለሰም። እኛ ምን ችግር አለባቸው? መንገዳቸው ይቅናላቸው። እነሱ እንደሆነ ከኛ ጋር ፍቅር ናቸው፣ ጥል የለንም ብሎ በትክክል ሲሄዱ እኔ በትክክል ይሄ አንድ አራት አምስት ቅርብ ጊዜ ሳጃ የሚባል forest ላይ እና ዱር ህይወት ላይ ከአንበሳ ጋር ያለው ነገር ጥሩ በጣም የተለየ ነገር ነው። ስለዚህ የተለየ ፍቅር ነው ያለው ከአንበሳ ጋር።
አመሰግናለሁ። በዞኑ ባህልና ቱሪዝም መምሪያ የቱሪዝም መስህብ ጥናት ባለሙያ የሆኑት አቶ አሸናፊ ገብሬ የቅርብ ጊዜ ታሪክ ነው ብለው ያጫወቱን አስገራሚ ነው። በገጠራማው የሀገራችን ክፍል ዛሬም ድረስ ያልተሻገርነው ልጃገረድ ጠልፎ ማግባት ነው። እናም አንዷን የአካባቢውን ልጃገረድ ጠልፈው ሲሄዱ ጠላፊዎቹ ከአንበሳ ጋር ፊት ለፊት ይገናኛሉ። ምን ተፈጠረ? አቶ አሸናፊ።
እውነተኛ ታሪክ ነው የምነግርህና እንዲህ ከሰዓት በኋላ ያው ወንዶች የተለመደ ነውና የወደዷትን ሴት ጠልፎ ይወስዳሉ። እዚህ ውሾሽ አካባቢ ማለት ነው። እና ጠልፎ ሲሄዱ መንገድ ላይ አንበሳ ይወጣል እና በግድ ነው የተወሰደችው ሴት ልጅቷ እና ሳትወድ በግድ ስለሆነ አንበሳ ወጥቶ መንገድ ላይ ሲወጣ ወንዶች ያዩና ጥለዋት ይሮጣሉ። እና ያ አንበሳ ይጠብቅና እንግዲህ ሌሊት ሙሉ ነው አስብ፣ ሴት ናት።
ሌሊት ሙሉ ምንም ሳያረጋት ጠብቆ፣ እሷም ቁጭ አለች፣ ጠብቆ አድሮ ጠዋት ላይ ቤተሰቧ ሲመጣ ለነሱ አስረክቦ እሱ ወደ ጫካ የገባበት ሁኔታ አለና አንበሳ ጋር ተያይዘው ብዙ ነገሮች ነው ያሉት። አሁን በከፋ ባህል አንድ ለምሳሌ እንስሳ የቤት እንስሳ መጥቶ ቢበላ ለአንተ blessing ነው ማለት እንደ ምርቃት ነው። ከዛ በኋላ አሁን እኔ በአጋጣሚ አንበሳ ናቡ ላይ በአንበሳ ፕሮግራም ሰርቻለሁ እና እዛ ላይ interview ሳደርግ ያገኘኋቸውን ነው ምነግርህ። እና እንዴት ነው በቃ አንበሳ ከብቶቻችሁን ቢበላ ምንድን ነው ያላችሁ ስሜት ብዬ ስጠይቃቸው እኔ እኮ ደስታችን ነው፣ ምክንያቱም ለእኛ በረከት ነው። እሱ በላ መጥቶ በላብን ማለት ከዛ በኋላ ላሚቷ ዘሯ አይቋረጥም፣ የተዋለደች እየሰፋች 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 ነው የምትሄደው እንጂ እኛ ላይ ምንም የሚያመጣብን ጉዳት የለም እስከ ማለት ነው የደረሱት። እና አንበሳ
ለእንስሳ ጥሩ ለዱር እንስሳ ጥሩ አመለካከት አላቸው።
አመለካከት አላቸው። ምክንያቱም አንደኛ ባህሉም ተከባብሮ እንዲኖር ያደርጋል። ሁለተኛ ደግሞ ያ እንስሳ እንኳን ቢበላባቸው ለነሱ ምርቃት እንጂ እንደ በረከት እንጂ የሚያዩት እንደ እርግማን አይደለም። እሱ በልቶ ከሄደ በኋላ የሚዋለደው በስቶ ነው እንጂ የሚሄደው አይቀንስባቸውም ነው ብሎ የነገሩኝ እና እንደዛ ነው ያለው።
ግን የልጅቷ እንትን አሁን አስገራሚ ታሪክ ነው። አሁን እነ ልጅቷን የጠለፏት ሰዎች ወደዋት ወይም ደግሞ ለትዳርም ሊሆን ይችላል አይደል? ግን ክፉ ነገር ሲመጣ ጥለዋት ነው የሄዱት። ይሄ ራሱ በጣም የሚያስተዛዝብ ነገር ይመስለኛል።
አዎ አይ ያ እንትን የዱር እንስሳ በቃ ቢበላ እሱ ነፍሱን አተረፈ።
አብሮ ነው መበላት የነበረበት ቢበላ እንኳን
ግን አያ እሷ ተንኮል ስላላሰበችና እንትን ስላለች ተፈጥሮ የዱር እንስሳው ለልጅቷ ቆመ። እነዛ ተንኮለኞች ስለሆነ ጥሎ ሄዱ። ግን ያ እንስሳ መጣና ለእሷ ቆመ። እውነቱ ከእሷ ጋር ስላለ
በተንኮልም ስላልሄደችበት
እሷን ጠብቆ አደረ እና ትልቅ በቃ ሁሌ እንትን የሚያስገርም ታሪክ ነው።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠቃልላል። ሳምንት ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።